السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين ولا عدوان إلا على الظالمين وأصلي وأسلم على من تلقى القرآن من لدن حكيم عليم وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين أما بعد። የተከበራችሁ ወንድምና እህቶቼ፣ እንደሚታወቀው ዕለተ ቅዳሜ የሚተላለፍላችሁ ጋብቻ ጋር የተያያዙ ትምህርቶችን ነው። ኢንሻአላሁ ተዓላ ጾም ከወጣ ጀምሮ እንግዲህ ቋሚ ደርሶችን ለመጀመር ዝግጁ እየሆን እንገኛለን። ስለዚህ ቀጣይነቱ ይበልጥ እንዲሳካ ዱዓቸውን እንሻለን። ኢንሻአላሁ ተዓላ ዛሬ እንደ መግቢያና እንደ መጀመሪያ ውስን ነገሮችን ለመናገር ያክል ነው። እሱም አንደኛ ደረጃ ጋብቻ ጋር የተያያዙ አህካሞች ሁላችን መማር እንዳለብን ሁልጊዜ ጠቁመናል፣ ገልጸናል። ነገር ግን ብዙ ሰዎች ይህንን ነገር እንደ ባህልና እንደ ልማድ ሆኖባቸው ሊፈጽሙትም ready ያልሆኑ ሰዎች አሉ፣ ዝግጁ ያልሆኑ ሰዎች አሉ፣ ሲነገራቸው የማይሰሙም ጭምር ማለት ነው። ይሄ በጣም አስቸጋሪና በጣም ከባድ ነገር ነው ማለት ነው። አንድ ሰው የረሱሉል አሚንን ሰለላሁ ዐለይሂ ወሰለም ሱና ሲፈጽም አግባብነት ባለው መልኩ እንጂ መፈጸም ያለበት ልክ ባህልንና ሌሎች ነገሮችን ሸሪዓችን ጋራ የማይሄዱ ነገሮችን በማቀላቀል የሚፈጽም ከሆነ ከሱናነት ይልቅ ወደ ዝም ብሎ ዓዲ የሆነ ተግባር፣ ሱና ምንዳ የማይገኝበት ተግባርን እንደፈጸመ ነው የሚታየው። ከዛ ውስጥ አንዱ ምንድነው ማለት ነው፣ አልባሳት የሚመለከቱ ህጎች አሉ። ሴት ልጅ የምንለብሰው ልብስ አለ፣ ወንድም የራሱ ልብስ አለ። እስልምና ውስጥ በጣም በሰፊ የተገለጸ ማለት ነው። ሁልጊዜ እንደምንገልጸው ሴቶች እስከ ኒቃብ ድረስ መልበስ እንዳለባቸው እየመከርን እንገኛለን። ለምን? ኒቃብ ምንዳ ስላለውና ተዋብ እንድታገኙ በሚል እሳቤ لا من حيث الوجوب እንደ ዋጅብ አይደለም። ይሄንን ብትፈጽሙ ለእናንተ በጣም መልካም ነው። ካልፈጸማችሁትና የሚከብዳችሁ ከሆነ ግን ሒጃባችሁ ሸሪዓዊ የሆነ ሊሆን ይገባል። በጣም ስስ የሆነ የሰውነትን አካል ወይም ቀለምን የሚያሳይ ከሆነ አይቻልም፣ ሐራም ነው፣ አልለበስንም ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ነገር የጠቀሱት ከየውመል ቂያማ ምልክት ነው ማለት። ሴቶች ለበስን ብሎ ይንቀሳቀሳሉ፣ እነሱ ግን አልለበሱም። ራሳቸውን ላይ ጸጉራቸውን ከዚህ ጋር በመሰብሰብ ልክ የግመል ሻኛ አስመስሎ ይንቀሳቀሳሉ ነው የሚሉት። ስለዚህ ሳይለብሱ ለበስን ይላሉ። ምን ማለት ነው? አልለበሱም ማለት ምን ማለት ነው? በሚገባ ሸሪዓዊ የሆነ ልብስን አልለበሱም ማለት እኮ ነው። ስስ የሆነ ልብስ መልበስ አይቻልም፣ ክልክል ነው፣ ሐራም ነው። የጋብቻችን ቀን ለቀረጻም የሚሆነን፣ ለማስታወሻም የሚሆነን፣ ለቪዲዮ show የሚሆነን ምናምን ነገር አይቻልም፣ ሐራም እኮ ነው፣ ክልክል ነው ማለት ነው። ከቻልን ሸሪዓ የሚያዘንን ነው መጠቀም ያለብን ማለት ነው፣ ሂጃብ ወይም ኒቃብ ማለት ነው። ከዛ ውጭ ግን ጠባብ ልብስ ለብሶ መሄድ፣ አካልን የሚያሳይ ቅርጽን የሚያጎላ ልብስ ለብሶ መሄድ ሐታ ክልክል ነው፣ አይቻልም ማለት ነው። አላህ ምንድነው ያለ? ወላ ዩብዲነ ዚነተሁነ ኢላ ማ ظهረ ሚንሃ ይላል። ከፊታቸውና ከመዳፍ እጃቸው ውጭ ያለው አካል ሁሉ መሸፈን አለበት፣ ግልጽ መሆን የለበትም ማለት እህቴ። ተገላልጠን መሄድ ሐራም ስለሆነ አላህን ልንፈራ ይገባል ማለት ነው። በዕድሁና እንድንመረጥ የሚሉ ሁሉ አሉ ማለት ነው። ተልጦ የወደቀን ሙዝ ማንም የሚያነሳው አካል አለ? የለም። እሱ ላይ ዝንብ ከቦ ከመጠቅጠቁ ውጪ ንጹህ የሆነ አቅል ያለው ሰው የተላጠን ሙዝ አንስቶ የሚበላ ሰው የለም። ስለዚህ ግዴታ መሸፈን አለብን ማለት ነው። ስንሸፈን ስንሰተር ነው የደጋጎችን ተምሳሌ ስንከተል ነው ያን ጊዜ ለሰዎችም best model መሆን የምንችለው። ከዛ ውጭ ግን ስሜታችን በመከተላችን ልክ አውሮፓ ውስጥ ያለው የአይሁዱ ዓለም የሚፈጽመውን ኮፒ እየተደረገ የሚሰራ ከሆነ ከዛ በኋላስ ጋብቻ ሱና ነው፣ የነቢ ሱና እየተባለ ብዙ ሰው ሊፈጽም ይሞክራል። ليس الأمر هكذا፣ በዚህ መልኩ አይደለም እኮ እስልምና እኛን ያስተማረን ያለው። የነ ዓኢሻን ሱና እንከተል ረዲየላሁ ዐንሃ፣ የነ ኸዲጃን ፈለግ እንከተል እስኪ፣ የነ ፋጢማን ፈለግ እስኪ እንከተል። እነዛ ምርጥ ነብይ ሙሐመድን ሰለላሁ ዐለይሂ ወሰለም በአካል የተማሩ፣ ሶሐቢያት ናቸው እኛን ሊገሩን የሚችሉ ማለት ነው። ስለዚህ ተገላልጦ በመሄድ ሱና አይገኝም። ጋብቻ ላይ ነው፣ እንትን ላይ ነው፣ ትምህርት ላይ ነው፣ ምን አለ ሌላ እስኪ ስብሰባ ላይ ነው፣ ሰልፍ ላይ ነው፣ አይቻልም፣ ሐራም ነው ማለት ነው። ስለዚህ ኒቃብ መልበሳችሁ ቢቀር እንኳ ሒጃባችሁ ግን ሊስተካከል ይገባል። አገባሽም አላገባሽም ማለት ነው። ተሸፍነው ይኖሩና የሰርጋቸው ቀን ግን ስስ ልብስ ይለብሳሉ ምናምን ተከራይተው ያውን ብዙ ሺህ ብር ሁሉ invest አድርገው ወይም አሰርተውም ጭምር ማለት ነው ጉርድ ልብስ ለብሰው መሄድ سبحانك هذا ليس من سنة نبينا محمد፣ ይህ ሱና አይደለም። በል እንዳውም የነሱን ትዕዛዝ መቃረን ነው የያዝነው ማለት ነው። የሚያገባው አካልም ራሱ ነህይ አለበት እኮ። የምታገባ ሴት አንተ ልትሆን የሚገባ እንዲህ አይነት ልብሶችን ያስተካከለች ሊሆን ይገባል። አለቀ ነገር። አላህን ከፈራንና እውነት Islamic ጋብቻን እንፈጽም ከተባለ እንደዚህ ያለው ነገር ጠብቀን ነው። ለካሜራ ሲባል ተገላልጦ መነሳት ይሄ ክልክል ነው፣ አይቻልም። ባለፈ ላይም ገልጫለሁ ይሄንን ማለት ነው። ለካሜራ እያልን አንገላለጥ። ፀጉራቸው የሚገልጡ፣ አካላቸው የሚገልጡ፣ ስስ ልብስ የሚለብሱ፣ ቅርጻቸው የሚያሳይ ልብስ የሚለብሱ ለማን ነው እንደዛ ሆኖ የሚነሱት? መቼም ለባላቸው አይደለም። አላህን ሊፈሩ ይገባቸዋል ካሉም ዋሽተዋል። ለምን ለባሎቻቸው ተሸፍነው ቤታቸው እንጂ እንደዛ ሊሆኑ የሚገባ ያውን በአደባባይ አካላቸውን እያሳዩ መታየታቸው ይሄ ለባላችን ብለን ነው የሚሉ ከሆነ ይሄ ግልጽ የሆነ ውሸት ነው። ለባላቸውማ ቢሆን ኑሮ ውጭ ላይ ተሸፋፍነው በሚገባ ሸሪዓዊ ይዘትን በጠበቀ መልኩ ይለብሱ ነበረ። የታለስ የኛ የኢማናችን ንጽብራቅ የታለ? ኢማን ኢስላም ውጤቱ ምንድነው? ተግባርና ንግግር ነው አይደለም? የምንናገረውን ነገር በተግባራችን ማሳየት አለብን። ያመንበትን እምቅ ብርሃን በተግባራችን ማንጸባረቅ አለብን ማለት ነው። እኛ ሙስሊሞች ነን፣ ምንፈጽመው ጋብቻ ነው ይባልና የተቆራረጠ ልብስ ለብሰው ብቅ ይላሉ። የት እየሄድን ነው ያለነው? ራሳችን ሰዎችን ግሳጽ ያደርገን መምከር ሲገባን የየውመል ቂያማ ምልክት አንዱ ሆን ማለት እኮ ነው እኛ። ስለዚህ ከዚህ ነገር ራሳችንን ለመጠበቅ መሞከር አለብን። ሁልጊዜ ማወቅ ያለብን ነገር ተገላልጠን በሄድን ቁጥር ወደ ወንጀል እየተቃረብንና ልክ አንዳንድ ወንጀል 24 ሰዓት የሚመኙ ሰዎች እነሱ ጋር ነው የምንሰለፍ፣ በዱንያም በአኺራ ማለት ነው። ይሄን ስል ትችት አይደለም፣ ዝለፋም አይደለም። ነገር ግን እውነተኛ ሙስሊሞች ከሆንን ስራችን ሊሆን የሚገባ የሙስሊሞችን ሊሆን ይገባል። የኛ ተግባራችንና ንግግራችን የተመጠነ ሊሆን ይገባል። አንዱ በጣም ከልክ ያለፈ፣ አንዱ በጣም የወረደ። ለምሳሌ አሁን ዋልታ ረገጥ ንግግሮችን ተናግረን ተግባራችን ግን በጣም እዚህ ግባ የማይባል ነው የወሰኖቻችን ማለት ነው። እስከዚህ ያክል ድረስ ከወረድን የሚያሳየው ይሄ ምንድነው? ሰመረቱል ኢማን፣ የኢማን ፍሬ ከልባችን ለቋል ማለት እኮ ነው። ኢማን ያስፈልገናል። ያን ኢማናችንን ደግሞ ልናንጸባርቅ የምንችለው በዚህ ዱንያ ላይ ነው አይደለ? ስለዚህ ለሰዎች best model እንሁን። ስናገባም ሳናገባም፣ በመድረሳም በትምህርት ቤትም በስራ ቦታም በየትኛውም ቦታ ሊሆን ይችላል። መሸፈን ያለብንን ሰውነታችንን ልንሸፍን ይገባል። ደግሞ አንዳንዶቹ ይሄ ሲነገራቸው ኒቃብ ምናምን ልበሱ ምናምን ሲባል እንዴ እኛ እንትን መሰልናችሁ ሌላ አዲስ የመጡ ሰዎች ጋር መሰልናችሁ ይላሉ አይደለ? ማ علاقة هذا بذاك፣ ያና ይሄ እኮ የሚያገናኘው ነገር የለም። እኛ ከጥመት ሰዎች ጋራ የምንለያይባቸው የራሳቸው point ኦች አሉ፣ የተገደቡ ናቸው እነሱ። ስለዚህ ሂጃብ፣ ኒቃብና መሰል ልብሶች እነዚህ መልካም ናቸው፣ ልንፈጽማቸው ይገባል። ይህን ነው። ስለዚህ ካሜራ ውስጥ ለመግባት በሚል መሰል የብዙዎቹ ስራ የሚያደርጉትና ሰምቻለሁ፣ እንደዚህ ለመጠራት ሞክሬያለሁና ሐቂቃ ውጪ ላይ በሚገባ ይለብሳሉ ውስኖቹ ማለት ነው። ከዛ እንዲህ አይነት ቀን ላይ ለዛሬ ብቻ ከሆነ ይባላሉ። አንዳንዶች እንደውም ሙዚቃ ሁሉም ይከፍታሉ። እስካሁን ድረስ ሙዚቃ የማያዳምጡ ሆነው የዛን ቀን ግን ሊያገቡ ሲሉ ያዳምጣሉ። ለምን ሲባሉ አይ ጓደኞቻችንና ውስን እነከሌ ነከሌ የሚባሉ ሰዎች ሙዚቃ ጋር ስላደጉ እንዳይርቁን እንዲሰለፉልን ብለን ነው አሉ። ይሄ ስብስብ ባጢል ስብስብ አላህ የማይወደው ስለሆነ لا خير فيه لا بركة فيه፣ በረካ የለበትም፣ ዜሮ ነው። አላህ እንፍራ። ይሄ ብቻ አይደለም እኮ ወንዱ ራሱ የሚያገባው አካል ማለት ነው፣ ወይም ደግሞ ሌሎች ተመልካች የሆኑ ግለሰቦች ከመካከላቸው መልካም ሰው እንኳን ጥሩ ሰው የለም ማለት ነው። ጥሩ አመለካከት ያለው ሰው የለም። ተናግሮ የማሳመን ስራ ሰርቶ ሊያስተካክል የሚችል ሰው የለም ማለት ነው። ወይስ ሁላቸውም ተከማችተው ዋና አጀንዳቸው እዛ ላይ መዘለል ብቻ ነው? እስልምናችንን እንጠብቅ፣ አኽላቃችን ውብ ይሁን፣ የስነ ምግባር ምጥቀትን እንታነጽ ከተባለ ቅድሚያ ከንግግራችን በፊት ተግባራችን ሊቀድም ይገባል። ለትችትም ሳንዘል ሳንፈጥን ማለት ነው። ራሳችን ምን ላይ እንዳለን ማሰብ አለብን። አንዳንዱ ሰው 24 ሰዓት ስለ ሰው ይናገራል፣ ሐታ ይመክራልም ጭምር፣ ራሱ ግን ዜሮ ነው። خلاص ልክ እንደ አንድ ሰውዬ ማለት አንድ ሰውዬ እንደዚህ ወደ ሚንበር ወጥቶ أيها الناس إن السرقة حرام፣ መስረቅ ክልክል ነው፣ አይቻልም፣ መስረቅ የለባችሁም። ስለዚህ እናንተ የሰረቀ ሰው እጁ ይቆረጣል፣ ከደገመም ይደገማል ብሎ ስለዚህ ልኬቱን ከተናገረ በኋላ አሰግዶ ወጥቶ የሰዎችን ጫማ ሰርቆ ተያዘ እዛው ማለት ነው። كيف ذلك፣ ይሄ እንዴት ሊሆን ይችላል? እስካሁን ድረስ የስርቆትን ዘግናኝነት አስታውሰህን ስታበቃስ እንዴት አሁን አንተ ራስህ ተገኘህበት አሉት። فقال لهم ይባላል እንዲህ አላቸው አለው أخبرتكم عن الشريعة لا عن حالي፣ አይኔ ያስተማርኳችሁ Islamic ይዘትን እንጂ የራሴን መገለጫ አይደለም ብሏቸዋል አሉ። ለምሳሌ ማለት ነው። አሁን ይህ ሰው የሚቀበለውና የሚሰማው ሰው ይኖራል? ስለ ስርቆት አስተምሮ ሲወጣ የሰው ጫማ ሰብስቦ ሊሄድ ሲል ተይዞ ስለ ስርቆት አስተማረን እኮ ከሌ ማሻ አላህ ነው፣ እስኪ እንስራበት إلا من رحم ربي። ስለዚህ ነገሮችን እንያቸው እናጠናቸው፣ ጠቃሚዎች አላህ ያደርገን። هذا والله أعلم።